በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ የምትንቁ ሆይ፣ አንድ ቢተርክላችሁ ስንኳ የማታምኑትን ሥራ በዘመናችሁ እሠራለሁና እዩ፣ ተመልከቱ፣ ተደነቁ። ትንቢተ ዕንባቆም ምዕራፍ 1 ቁጥር 5። ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
ወይኑ አበበ፣ በለስ ጎመራ፣ ገብሱ ደርሷል፣ ስንዴው አፈራ። ይኸው የዜማ ጊዜው ተገልጧል። የምስራች፣ የምስራች፣ ዲያብሎስ ተዋርዷል።
ይኸው የዜማ ጊዜው ደረሰ፣ የዜማ ጊዜው፣ ይኸው የዜማ ጊዜ ደረሰ፣ የዜማ ጊዜው። እንክርዳዱ ጠፋ፣ ስንዴው ታፈሰ፣ እንክርዳዱ ጠፋ፣ ስንዴው ታፈሰ።
በሉ ተሩ መናፍስት ርኩሳን። አሁን ቶሎ ቶሎ ባለ ጊዜ በአስቸኳይ ስርዓት ባለው ሁኔታ አረት ለማማሩ ከቤት ነው ቆሙ። ተነሳቸው ከጸበል የተደበቅ ከውጭ ሀገር የመጣ በአውሮፓ በአረቢያ የኖርክ መንፈስ ሁሉ መናፍስት ርኩሳን ተነሳው። ከያት ተደብቀህ ስትቀልድ ትዳር ስትከለክለው መናፍስት ርኩሳን ተነስ፣ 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 ተነስ። ከሴቶች፣ ከወንዶች፣ ከዘማሪያን ምንድን ነህ አንተ?
ሰይጣን ነዋ።
ነኝ ነው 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 ነው።
ሰይጣን ነኛ።
ቀንዳች።
ድግምት ነኝ፣ ሰይጣን ነኝ፣ አይነ ጥላ ነኝ። ሌላ የለም።
አገሩ የት ነው የተወለድከው?
እስቲ።
እስቲ ስንት ዓመት ሆነህ? ተናገር።
12 ዓመት ነዋ። 12 ዓመት።
እና ሌላ ጸሎት
አይ፣ ወንድሙ ነው ባህር ዳር ደውሎ ያመጣው።
አሁን ምንድን ነው ያስለፈለፈ?
አንተና በመንፈስ ነዋ። ጠር ላይ መተን ነበረ። ጠር ላይ መተን
ለምን ያለቀሰው? ለምን ያለቀሰው ታዲያ?
አንለቅም ብለን በረሃ ውስጥ ሳምንት አስተኝተን ነው በመንፈስ እየቀጠቀጥክ ያመጣን።
የት በረሃ ላይ ነው?
ክልል 6 ነዋ። ክልል 6 ነዋ።
ክልል 6 እኔ ረግጬውም አላውቅም በእግሬ።
በመንፈስ ነዋ እየቀጠቀጥክ አስቀምጥ ብለህ።
በምን ላይ ቀጠቀጥ?
አራት ዕቃ በሬ አቁመን እኮ ነው የመጣ ነው። አወዲያ።
ይሄ የልጁን ስራ መፍታት አልወድም መቼም። ያ እኔ ስራ አስፈትቼ
እኛ ሳንለቅ ቀርተን ነዋ።
ለምን ማትለቁትና ሰርቶ የማይበላ?
ሲኦል ልግባ፣ ሲኦል ልግባ ስደተኛ።
አሁን ከዘመዶች ሳለ
አሃ፣ አዎ፣ በወንድሙ በቤተ ዘመዶች።
እስቴ ውስጥ።
አዎ።
መናፍስት ርኩሳን እንዲህ ያለ መልአክ ከሰውየው ጋር ሁነህ ተቀጥቀጥ፣ ከሰውየው ጋር ሁነሽ ተቀጥቀጥ የሚል ጠማቂ የተሳሳተ። እኛ የአዳምን ልጆች ለቀህ ወደ ሲኦል እንድትወርድ ደቂቃም አንሰጥም። የኔ አሰራር ነው። አለቅም ጥሩ አለቅም ካልክ አለቅም፣ እለቃለሁ ካልክ እለቃለሁ ብቻ።
አቅም አለኝ እለቃለሁ።
እንዳለቃለሁ ነው።
አዎ።
ማነው ከእሱ ጋር ሆነ ተቀጥቀጥ የሚል በሲኦል እሳት ይቀጥቀጣል?
እንግዲህ እለቃለሁ እንግዲህ።
አሁን ለቀናል።
ለቀናል። ዲያቆኑንም አባቱንም እናቱንም በስቴ ምድር በማሳው በአዝመራው በከብቶች
በበረሃ ባለው ደግሞ በዛ የበረሃው በማሳው በሚሰራበት አራት ነው፣ አራት ቁንድ በሬ ነው አስፈትቼ በቃ።
አራት ካበሬ ልጁ ቃንጃ ገብቶ ነዋ።
አሁን እንግዲህ ያን ስራ አስፈትተህ በዛም በሚሰራው ስራ የምተበትበው ክፉ መንፈስ በበረሃ።
ትምህርት ማላስተምር ብለን ነው ያልነው። እስካሁን ለቀናል። በበረሃው ለቅቄያለሁ። ጠፍቶ ነው ዛሬ።
እጁ እንዳትመለስ ይሄን አይምሮውን ልቀቀው። እጁን ሰርቶ ይብላበት።
ለቀናል። ሲኦል ገብተናል። ለቀናል። ሲኦል ገባን። አንደርስበትም። ቅዱስ ገብርኤል በሰይፉ ይቆራርጠኝ። አባ ዮሐንስ ተስፋ ማርያም በጸሎቱ ይቆራርጠኝ። አልደርስበትም። አይምሮውን ልቦናውን እጁን እግሩን ለቅቄያለሁ።
ኧረ አባ ዮሐንስ ሸኘኝ! ኧረ አባ ዮሐንስ ሸኘኝ! ኧረ አባ ዮሐንስ ሸኘኝ!
ሸኘኝ ሸኝ ያስፈልጋል።
አዎ።
አንተ ጋር ስጫወት መዋል አለብኝ። በናዝሬቱ ኢየሱስ ክርስቶስ በአብ ወወልድ ወመንፈስ ቅዱስ ይህ ሰው እንዲያየው እንጂ ካለበት ማሰናበት ይቻላል። እኛ የምንፈልገው ሰው እንዲያየው ብቻ ነው። ለእናንተ ነው ይሄ ሁሉ የምናደርገው። የአገር ልጆች ናቸው። ወንድማቸው ከታሰረበት የሰይጣን ማሰሪያ ተፈታ። ምንድን ነው?
የአየር
አገሩ የት ነው?
ወሎ።
የአየር ጋር በአየር ላይ ነው የምትኖሩት ነው ወደ መሬት ትወርዳላችሁ?
እንደብለን ወደ መሬት።
በአየር ነው የምትኖሩት?
በአየር ነው እንጂ የምንኖረው። በቀን በቀን እየጣልነው ትምህርቱን መሬት ዘጋነው እኛ እኮ ነን።
ትጥሉት ነበር።
አዎ፣ በወር በወር የምንጥለዋለን፣ በ8 ቀን የምንጥለዋለን።
ሐኪሞች ችግሩን አውቀውለታል።
ሐኪሞች ምን ያውቁታል? ከኒና ነው እንጂ 5 ዓመት ያስታከሙት ብለው ከዚህ መጥቶ ከኒናውን አባ ዮሐንስ ጠብቀኝ የበረሃው ማኛ ብሎ ጥሎት ከኒናውን የጣለው።
የጣለው ነው። ለምን የጣለ ከኒናው?
ከዚህ ነው መጥቶ የጣለው ላስታማሚ ተሰጥቶ።
ለምን ጣለ?
የለፈለፈ ጊዜ በመጣ በወሩ የለፈለፈ ጊዜ ጣለው።
አሁን ትተዋለህ፣ ያው ትጥለዋለህ። ለውጥ የለውም።
እየጣልኩ ነበር። አሁን ትቼዋለሁ።
እንዴት ተወው?
በአባ ዮሐንስ እየተቃጠልኩኝ ወደ ወደ ታመልጣለሁ እንጂ ባህር ገደል እያሳቁት ያሳደኩትን እየሰመራቀቀኝ አሁን ወደ ኧረ እኔ ይሻለኝ።
ለቅቄያለሁ፣ ቶሎ ለቅቄያለሁ።
ለቀነው እንጂ እንደብዬ
ለቅቄያለሁ።
ኧረ ለቅቄያለሁ አለ።
አላለበስኩትም።
ውሸታም ላይ ኧረ ለቀናል።
ድግም አልጥለውም።
አንጥለውም እንግዲህ።
በፍርሃት ነው በእውነት ነው። አልጥለውም፣ አልደርስበትም።
አንደርስበትም፣ አንጥለው።
ከጅማ ከደሙ ከስጋው
ጅማቱን ከደሙም ከስጋው
ከቤተሰቡ ከዘሩ ለቅቄያለሁ።
ከዘሩም ከሁሉም ለቀናል። ሰብስበን አንጥተናል። ኧረ
መናፍስቶች ሁሉ በእሱ ላይ ያደራችሁ ለቀናል።
ለቀናል ለቀናል። ቅዱስ ገብርኤል ይቆማምጠን፣ በሰይፉ ይቆማምጠን፣ መድኃኔዓለም ይቆራርጠን። ኧረ አንደርስበትም።
ማነው ስሙ?
አንተ ነህ ጎላ ብሎ ነበረው።
እኔ አይታወቀኝም ገና።
አንተ ነህ ጎላ ጎላ ነው። ምን እንደተናገርኩ አላውቅም ነው የሚለው። ስለ ቸኮሉ እንግዲህ ፈጠን አድርጌ ለማለት ነው። ልጃችን ከታሰረበት የሰይጣን ማሰሪያ የተፈታ ነፃ በናዝሬቱ በኢየሱስ ክርስቶስ ስም ልቀቀው፣ ድግማ አትመለስ። በአብ በወልድ በመንፈስ ቅዱስ ስም ወደ ጸበል። እሺ፣ ከየት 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 ናንተ? ምንድን ነህ? እንዳጥራት ምንድን ነህ?
የየገሌ
እሺ፣ አየር ጋር ሌላስ?
ሰይጣን።
ሌላ ሌላስ?
ሌላ ሰው የለውም።
አይ ከዘመዷ ከቤተሰቧ አባቷ እናቷን ጠርገህ አምጣ ዘመድ።
ዘመዶቿ ሰይጣን አለው።
ምን እያረካቸው ነው?
መንፈስ ቅዱስ ስለሚቀርቡለት እኔም የጸብ ምክንያት ምናምን አላቀርብባቸውም።
አሀ፣ ስለሚጾሙ ስለሚጸልዩ ማጣላትና ማናከስ አልቻልኩም ነው የሚል። መግቢያ እየሰጣችሁት ነው እንጂ ሰይጣን የሚሰለጥንባችሁ ለሚጾም ለሚጸልይ አቅም የለኝም ያለው። የት ነው ሀገሩ ልጅ?
ክምር ድንጋይ አይደል?
ክምር ድንጋይ ጋይ ከሌላ ጸሎት ጋር ነበር እዚህ በፊት?
ይጠየቃል ይጠየቃል።
ጎንደር ወይ ሄዳ ነበር ወይ ከሌላ ጸበል ለብፋ
ወደሌ ጉንድ ተክለ ሃይማኖት ሂጄ፣ ጉንድ ተክለ ሃይማኖት ሂጄ ተላልመጣልኝ ስትል ጊዜ ተፈለኩ ሰውዬ።
ጎንድ ማን ነግሯት ነው ወደ ጎንድ የሄደችው?
አንድ መነኩሴ እንዳላትና አንድ ያክስቷ ላይ ነበረ። ያ አንድ አዋቂ መነኩሴ ያለ ልጅ ያዚ አላት። ከዚያ በኋላ ወንድሟ ይዟት ሄደና 40 ቀን ብሎ ሰደዳት። ከዚያ በኋላ
ጠንቋይ ነው ማለት ነው።
እንግዲህ ጠንቋይ ሊሆን ምን ሆነ እንጃ።
እንዴት አድርጎ ነው የነገራት ለሴትዮ?
እኔ ብቻ
መጽሐፍ አይቶ ነው ወይስ ምን አይቶ ነው? ምን ብሎ ነው የነገራት?
አይመጣም መጣ የማመኝ ሰው እንዲህ ይሉ ነበር።
እና ለምን ነው ጎንድ ተክለ ሃይማኖት ያለቀቃት?
ምን ላድርግ? አለቀኳትማ።
አሁንም አትለቅም ማለት ነው። እዚህ ዝም ብለህ ነው ላብ ጠምቋ ላብ ጠምቋ።
እንዲህ ያለ እንዲህ ያለ አይለቅም።
እንዴት? አይ ምንድን ነው ከዛ መነኩሴ እኔ በምን መጣ ነው ተናገረው።
የምታረቅሰው የምትጸልለው ጸሎት።
አልሞታል ምንጭ የሆነ ራሱ ለምንድን ነው ያላልሃል?
ጨንቆኝ ጨንቆኝ።
ምን አስጨነቀ?
የሚያስጨንቀኝማ ሲኦል መግባቴና ከአንተ እጅ መያዜ ነው።
ምኑ?
ሲኦል መግባቴና በአንተ እጅ መያዜ ነው።
አሁን እኮ ሲኦል ግባ ያለህ አለ ማን ግባ ያለህ? አሁን
ኧረ ውይ አይቀርምና ከዚህ የሚለቀው ሲኦል ነው እንጂ ወደ ሌላ ቤት ሰደዋለሁ።
እኔ ነኝ እንዴ? ዘመዶቿ የሞተ ሲኦል የገባ ሰው አለ እንዴ? ዘመዶቿ ከወገኖቿ?
ገና አልገደልኩም፣ ገና አልገደልኩም።
አይ እንደው በራሳቸው ቀደም ብለው የሞቱ ባልቴቶች፣ ሽማግሌዎች ሲኦል የገባ አለ?
አንዱ አጎቷ ያው ሲኦል ገብቷ ቡና ነበር ጠዋትም ማታም ጠዋትም ማታም። አዎ።
አጎቷ?
አዎ፣ ይኸውም እኮ እግረ ቆማጣ ነው። ይኸውም እኮ እግረ ቆማጣ ነው። ተይዞ ዝም ብሎ በሌላ ነው የሚያመልከው።
ያለም ታዲዮስ ቆይ እንጂ እና አሁን ሲኦል ነው ያለ?
አዎ፣ አሁን ቅርብ ጊዜ ነው የሞተ። ሲኦል ነው ያለ።
ምን ሲኦል ጥሩ አልጋ አለ መተኝታ እንዴ? ሲኦል ነው ያለውን ሂጅ አላውቅም። ምንድን ነው ሲኦል ያለ ነገር?
ሲኦል አልጋ አለ ብለህ ታምናለህ? ታምናለህ?
ምንድን ነው ያለ ሲኦል?
የኔን መካድ ሰው ከለታወ
ሲኦል ያለ ምንድን ነው ታዲያ ንገረኝ።
እሳት ነው እንጂ የሚያቃጥለው ሰው።
ይጠፋል አለ ይጠፋል እሳት።
አይ መጥፋት፣ አይ መጥፋት፣ የምን መጥፋት ነው? በቃ ማቃጠል ነው እንጂ።
እሺ አሁን ትለቃታለህ አትለቃትም?
አሁን አለቃትም።
እሺ ከሲኦል ያለው ሰውዬ አጎቷ ይወጣል አይወጣም?
እንዲሁ እንጃ ይወጣ እንደሆነ የሚወጣ ነው የሚመስለኝ እንዳሁኑማ።
ወይ ወጥቷል ወይ አልወጣም አለኝ። ማንም ያወጣው እንጂ ከገባ በኋላ ተፈረደበት። ማንም ያወጣው?
እኔ ልበልህ፣ እኔ፣ አዎ፣ እኔ።
እሺ፣ እኔ ይበላል።
ውይ!
አንተ ነህ?
ስምህን ተውና አንተ።
ስሜን እሳ?
ውይ፣ ኧረ በቃ አንተ ራስህ ነው።
ስሜን ጥራው። ስሜን ጥራው።
ውይ፣ አባ ዮሐንስ ተስፋ ማርያም።
ቆይ፣ እኒያ ሰውዬ ምን ናቸው? ለዚህ እስኪ እኒያ ሰውዬ ምን ናቸው?
ሞቱ።
እዚህ የተቀመጠው።
ምኗም አይጠጓትም።
አይ፣ አተው።
አላውቃቸውም።
አሁን ትለቃለህ?
የእሷን እለቃለሁ። የቤተሰቦቿን ግን አባቷም ራሱ ስለመጣ ራሱ።
አባቱ የት አለ? አባቱ የት አለ?
አባቱ ያው ቅዱስ ያውቀኝ ነው አለ። አይደለም። ይኸው ያ የማይገበግበው እኔ ወንዱ ሰላም አልሰጠው እሱ ጋርማ እሱን እያቃጠልኩ ነው ግን።
ደስ ይላል። እሱ ያን ሰውዬ ታውቃለህ? ደስ ይላል።
ደስ ደስ።
ምን አድርገው ነው የምታቃጥላቸው?
እሱ ይቆጣጠረኛል። በቃ ሁሉ ይቆጣጠረኛል። እየተቆጣጠረኝ ነዋ። በቃ።
በምን ነው የሚቆጣጠሩ? እኒህ ሰውዬ በምን ነው የሚቆጣጠሩ?
ጠዋትም ማታም ቤተክርስቲያን ያው በስራው ስራ እያስመሰልኩ ስራ እንዲሰራ ይህ ስራ እንዲሰራ እያልኩ አስቀረዋለሁ። በባሉ ያው እየሄደ በቃ።
እና መንፈሳዊ ስለሆኑ ታቃጥላቸዋለህ።
አዎ፣ አዎ።
ምናቸውን ነው የምታማቸው?
በቃ ጨጓራ ነኝ እላለሁ። በሳል ምክንያት አማታዋለሁ። የምታት በጣም ጨጓራ ሳምንት ሳምንት አይቆይም።
ለመቼ ልታደርሳቸው ነው የፈለግህ?
እኔ?
ሰውዬው የሚሞቱበት ቀን ቅርብ ነው?
አይ፣ መቼም የተወሰነ ጌታ
አስባቸው ለመቼ ነው አስባቸው የነበር ነበር?
የማያስቧቸው በባለፈው ልገላቸዋል።
ምን ቀን?
ታዲያ በጊቱን ሙጭ አድርጌ ታሪክ ወዶ ምን ታመጫለሽ?
እውነት ነበር ሙታለች አለ። አዎ ነው የሚሉት። በመረጃ ነው የምንሰራው ስራችን ነው። በጊቱ ምን ሆና ነው የሞተችው? ተናገር። ምን ሆኗት ነው የሞተችው በጊቱ?
ያው እኔ ዕለቱ ሰንበት ቀን ነበር በጊቱ የሞተችበት። ሰንበት ውሎ በነጋቴው ማለት ሰኞ ሊሆን እሑዱን ያው ሰንበትን ይዘክር ነበር። የዛኔ ነበር አንድኜ ልቆርጠው የነበረ አዎ፣ ከዚያ በኋላ እንዲሁ በቃ ጸሎት አበዙብኝ።
ሰውየው።
ያ አምላኬ ሆይ እያሉ ሲሄዱ ከዚያ በኋላ በጊቱን እምቦጭ አደረኳትና እኔ ወንዷ እሽ እሽ የታደልኩት በቃ በጊቱ ባይሆን እጀቻለሁ። እንታበጫለሽ።
ወገኖች፣ አንዳንድ ጊዜ ዕቃ ሲጠፋችሁ፣ ከብት ሲሞት፣ በገጠር ያላችሁ ከብትም በሬም ፍየልም ሲሞት ተመስገን ነው ማለት። ዕቃም ሲጠፋ አውቃችሁ አታውቁም። እንዲያው ዝም ብሎ ብላችሁ እየጣላችሁ እሰይ እንኳን ጠፋ አትበሉ። እንዲህ አይነት በድንገተኛ እየጠበቋት እየመገቧት በጓን በእጃቸው ይዘው አጋጣቸው አድርገው የሚጠፋውን ነገር ግን ተመስገን ነው ማለት። ሰውዬ ያቺ በግ ባትሞት ሰውዬውን ወስጄ ነበር ነው የሚለው። ቆይ በሰው ፈንታ በግን እንዴት መግደል ትችላለህ?
ተሰጠኝ።
ወይ በጓ ባትሞት ሰውዬውን ትገላቸው ነበር?
ሰውዬውን መውሰድ አቃተኝ። በቃ።
ማን አስጣለ? እንዴት ሰው አመለጡ? ሰውዬው እንዴት አለቁ?
ያው ሰንበትም ነበር፣ ዕለቱ ሰንበትን ስለሚዘክርም ያው በቃ ሁሌ ማልቀስ ከዚህ ለመጣው ሕዝብ ብቻ እንኳን ተረፉ ዓለምን ጠብቅልኝ እያልኩ ሁሌ ማልቀስ።
እና የኔ ለቅሶ ጋይንት ድረስ ሄዶ ነው አባቷ ያዳነ ማለት ነው።
በእንተ ብቻ ከቤቱ ዓለምን ያለው ጋይንት ትለኛለህ። እስኪ አታጥፋኝ በቃ በል።
ታውቀኛለህ፣ እልክህን ነው የማስወጣ። ላቡ ብታዩት ደረቱ የታጠበ ነው። እንዲህ ያለ ጠላታችን ማስል ነው። ይቃጠል የአዳም ልጆች ጠላት ዲያብሎስ ይቃጠል። የዚህ ሽማግሌ ጠላት ዲያብሎስ ይቃጠል። በምን ወር ነው ልታደርሳቸው ነበር? በምን ወር ነው?
ሚያዝያ ነዋ። ሚያዝያ በጊቱ ነበር የሚሰጧት፣ እንዳይበሏት እንዳይጠቀሙባት አደረጉና ሚያዝያ ላይ
እንዳይጠቀሙባት ባቢቶ ብሎ በመያዝ ያለ ገደልኳት አለ። ባቢየው እንዳይጠቀሙባት እና ሳትታረቅ ቀድሞ ወደቀች ነበር። ቆዳውን ገፈዋታል ነው እንግዲህ። ወደ አሁን ያላል አልሞ አልሞ ነው ያላለ።
ጨንቆኝ።
ማን አስጨነቀ?
ማን ሊበል? በቃ ነግሬሃለሁ።
ማነው? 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 ማነው?
አንተ።
እኔ?
አንተ።
ስሜ ማን ነው?
አንተ ስንት ያለጥራው ስንት ያለገብገብ።
ስሜ ስጠራ አይገባም።
እንኳን ዝም በተረገጥከው ቦታ ማለት
ቆይ ሰዎቹ የማይወዱ ስሜ እያቃጠላቸው ነው ለካ።
ያቃጥል ያቃጥል ያንገበግብ ያንገበግብ ቀምሰው መጥተው ይቅመሱት እንዴ መጥተው ይቅመሱት።
አሁን ትለቃታለህ?
እሷን እለቃለሁ።
አባቷስ?
አባቷ ራሱ ስለመጣ ደግሞ ተለውን ይንገርገር።
አምጣው፣ ከዚህ ከአባቷ ያለውን ስብ አምጣ። ራስህ ጥሩ አምጣው። ደግሞ እሳቸው በግል መጠየቅ አለባቸው።
የአክስቷም ዛር አለ።
አያቷ በቅማቷ የሞቱትን አጎቷ አጎት ያለ ከዚህ ነው። ቡና የሚጠጣ አጎት ነበረ ያለ የእሷ ነው ማለት የአጎቷ ነው።
የአጎቷ ማነው ገብቷል። በቃ ሲሆን ነው መቼም አብሮን ነው።
ሲሆን ይቀራል ማለት ነው ገብቶ።
አዎ አዎ። እስኪ አታጨናንቀኝ በቃ ውጣ በለኝና አልሄድልህ።
ሲኦል ገብቶ ነው የሚቀር በለኝ እኔ።
አዎ የሲኦሉን አውጣ ብለው የኔን አውጣ ብለው እንዴት ነው የምትጠራኝ?
ባፌ አውጣ ብዬ አላዘዝኩም። እንኳን የሲኦሉን የእሷንም ልቀቅ የሚል አቅም የለኝም። ነገር ግን እለቃለሁ ካልክ ልቀቅ፣ ካልለቀም ካልክ
የምትሰራ ባፍማ ብቻ ቢሆን ባፍ ሰው ጋር ልቀቅ እንውጣ ብለህ የምትሆንማ ቢሆን ሆድ ስርና ጊዜ ቢሆንማ ምን እንዲህ ነበር። ባፍ ብቻ ማመ የሚገዛ ነበር። ወዲህ ስራ እየሰራብን ነው እንጂ ስራችን ሁላ እየነካክብን ነው እንጂ።
በምን የለመለቀ አሁን እንግዲህ የኔ ያህል ክፉ ነኝ ማለት ነው በልቤ ለእናንተ።
ክፉ ክፉ አይገልጠው።
ለሰው ሁሉ ነው ክፉ ክፋት ለሰው ለአዳም ልጆች ሁሉ ነው።
ለአዳም ልጅማ ቤቱን እየሰራ ነው እንጂ የሰጠው ለእኛ ነው እንጂ።
ቆይ ታዲያ ቤት ሰርተህ ሰጣቸው ካለ እነሱ ግን የሚውሉልኝ ነገር የለም። እንዲያውም ይጠሉኛል፣ ያሙኛል፣ እንግደል ይሉኛል። ምንድን ነው እንዲያው ይሄን እኔ አረክላቸው ካልከኝና ካሰርካቸው ማሰሪያ እኔ ሆንኩ ከፈቷቸው እኔ ለመፍታት ችሎታ አቅም ካለ ካልከኝ እኔ እንዴት ነው እነሱ ውለታ የማይውሉልኝ?
የአዳም ልጅ ካዴ ካዴ አሁን ይሄን አድርጎልኛል ብሎ ሊው ገብርኤል ነው አዳነኝ። እንግዳ ስንት ጸበል ገብተሽ ነበር እያንዳንዴ አዲስ አበባማ ስንት ጸበል ገብተሽ ነበር። ጸበሉ እየፈሰሰ ዝም ብሎ ትቶ ይሄዳል። በማንማ በማን ጸሎት አንቺ አልቅሰሽ ጸልዬ ለቆሽ ሌላ አስለኩላ እያንዳንድሽ።
አሁንማ እያጫወትከኝ አላቃጠልኩም እኮ ዝም ብለህ ነው።
ቀጥለኛ።
ለእኔ እየመሰከርክ ለማቃጠልህ እንደ አዳም ልጆች ሆንኩ ነው የዳኑ እንደሚጠሩኝ እኔም ደግሞ ለእኔ እየመሰከርክ አቃጠልኩማ እንደው እንደነሱ ሆንኩ ማለት ነው።
አይ እንደነሱ፣ አይ እንደነሱ እውነታውን ማውጣት ግዴታ ሆኖብን ነው እንጂ እኛ አንተን ክፉ ክፉ ማስባል ነበር የምንወድ፣ ግን ተያዝን። እውነታውን አውጡ ተባልን።
ምን እንድባል እስኪ የምትለውን ያሰብከው ምን እንድባል ነው የምትፈልግ? እንደው አባ ዮሐንስ ምን ምን እንድባል ነው የምትፈልግ?
አባ ዮሐንስ ራሱ
አንድ ጊዜ ጠርተዋል። ምን እንድባል ነው የምትፈልግ? በለው እንደው ደስ ያለህ በል።
እሳቸው የሚባሉት ነው መቼም እሳቸው ነው። ያው እንግዲህ እናንተ ለብላቢዎች ስለሆናችሁ እሳቸው ነው የምትሉ፣ እኔ ግን አንተ ብዬ ነው የምናገር ልድሬ። አሁን እሱ ያው መባል ያለበት እሱ አድኖኛል። በእሱ በቃ ከወጥመድ ወጥተው ከታሰርኩበት ማሰሪያ ተፈታሁ እና ደግሞ ከሞት ያገቡትን ሲኦል
ምን ማለት ነው? ሳጁር አላጁር?
አሃ፣ በልቡማ ያዝ ያዝ እያለ ነው፣ ግን አይደለም።
ማለት ቄስ ነው እንዲህ ያለ? ቄስ ነው እንዲህ ያለ?
ቄስ ነኝ ይላል። ነገሩማ ግን ቄስ ነው ግን አይደለም። ብር ሳትከፍሉ የምትሄዱ፣ ለጠበሉ 5 5 ብር ሳትከፍሉ የምትሄጂ በቃ አትድኝም፣ ከዚህ መጥተሽ አትድኝም ይላል። ግን ያችን ለማን ነው? ለራሱ ቤት መስሪያ። እውነት ለቤተ ክርስቲያኑ ነው፣ ውሸት ለቤቱ መስሪያ የለውም። ድሃ ነው፣ ምስኪን ነው።
ሰውዬው?
አዎ ምስኪን ነው። በቃ ድሃ ስለሆነ።
ምንድን ነው የሚለው? ሲጸልይ ምንድን ነው የሚለው?
ነገርኩህ። በቀኝ እንግዲህ ወንድሟ ሞኙ፣ ያ ወንድሟ ደግሞ አንድ ሞኝ ወንድም አላት። አዎ ያዛት፣ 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 አታስወጣት ይላል። ከዚያው በቃ ልጅቱ ነው እንጂ የምትጎዳ፣ በአፍንጫዋ እንዲህ ስትል በአፍንጫዋ ይገባል፣ ትጨናነቃለች። ኧረ ለቅቄያለሁ። ምን ይመጣል? እውነት ለቋል። ሌላ ምን አለ?
በመስቀል ይገርፈው ነበር።
ያው መስቀል ስለሌላቸው የሚሆን ምን የሚሆን መስቀል አያወጡም። መስቀል አያወጡም። ማነው በለበቅም አዚያው ይዞ ቀና በል ግንባርህን አንተ የሚሳደብ ልጅቱን፣ ማንን ይሳደባል?
በለበቀስ ታዲያ?
ልጅቱን።
አንተ አትገኝ። አንተ ምን ላይ ሆነህ ታየዋለህ ቄሱን ያን ጊዜ?
እኔማ የማየው ዝም ብዬ ከሰው ጎን ጠጋ ብዬ ነው እንጂ።
እና እየሳቅህ ትስቅበታለህ፣ ትንቀዋለህ። እንዴት ነው?
አይ ኋላ ሂጄ ኋላ ሄድና ከቤት ከዲቃላይቱ ጋር አብሬ ተከትዬ ሄድና ያ ቄስ ሲያስጠላ ሳጁር አላጁር የሚለው ምክንያት ምንድን ነው እላለሁ። እኔ
ቆይ ቆይ እንጂ ንገረኝ። ቄሱ ያን ያህል መከራውን ሲያይ አንተ ትስቅበታለህ ወይስ እንዲያው ትንሽ ትንሽ ይገርፍሃል? እንዲያው ለብለብ?
አይ ቁጭ ብዬ ስለምቀመጥ አልስቅም፣ ምንም ማለት ያለው አልመስልም ራሱ።
አይደንቅህም እንዴ? ያላቅሙ እፈውሳለሁ ሲል አይደንቅህም?
አይደንቀኝም፣ መረገኝ እንደኔ እንደ ራሴ ስላየሁት፣ ያም እንደ ሰይጣን ስላየሁት በቃ እንደ ራሴ ብዬ ነው የቆጠረው።
አሁን እሺ፣ ይሄን አባቷን አትልቅም ትልቃለህ?
አባቷን ትንሽ ይልፋ፣ ትንሽ ይልፋ።
እስከ መቼ ይልፉ ልወቀው?
እስከ መቼ? ጳጉሜን ይክላ፣ ጳጉሜን ይክላ።
ጳጉሜ በኋላ?
እንደው አዞዳን አዞዳማ እድሜስ መች እንዴት እንዴት ብሎ ነው መሄድ የሚችለው?
ወዴት?
ከዚህ ወጥቶ አብሬ ልከተል ብል እንዴት ብዬ ውይ!
አሁን ሌላ አክስቶ ማን አጨለመባችሁ? ማን ነው መብራቱን ፀሐዩን ያጠፋው?
ራስህ፣ ራስህ።
እንዴት አድርጌ በምን?
ስንዴ ልንገርህ፣ በጸሎት ቦምባ፣ ኧረ በስንቱ ልቁጠረው።
ሰው የሚል በስር ነው በቅጠል ነው አባ ዮሐንስ ነው።
ቅጠልና ስርማ እኛ የምንወድ ነበር፣ አናገኝም እንጂ ሲሄድ ቆርጠው አንጣልን ግጥም በቃ እንዲህ ነው።
ስርና ቅጠል የሚቆፍረው ትወደዋለህ?
በጣም እረዳዋለሁ። እኔም እረዳዋለሁ። በቃ አድርግ፣ የሚቆርጠውን አድርግ፣ ንቀል፣ ንቀል።
እኔንስ አትረዳኝም?
ውይ፣ አይረዳት፣ አይረዳት።
ምን እንደሆነ የምትፈልግ አንተ? እኔ
አንተ በዛ እኛ አሁን ሲነድ እንደሚታየን እሳት ባለው ሰዓት ሞት ከዚያ ላይ ቆመህ ስትንገበገብ ሰውነት ላጥ ላጥ ሲል ደስ ይለን ነበረ።
ጠንቋዩሳ?
ጠንቋዩማ ቡና ሲያፈላ ገንዳውን እናጥብለታለን። ቡና ሲያፈላ ገንዳውን እናጥባለን። የይቺ ዲቃላ ቤተሰቦች ቡና አልጠጣልኝ ብለው ነው እንጂ በሰፈሩ እየሄድኩ ልጠጣ ይሆን ትላታለች እናቱ። እናቷን ስትላት አዚያ በኋላ ኧረ አፈር ብይ ልጄ፣ ኧረ በስመ አብ በይ እንጂ ረበኛ አፈር ብላ።
አሁን ወርቅሸት እንዲጠፋ ነው እንዳይጠፋ ነው?
እንዲጠፋ? አይ መጥፋት፣ አይ መጥፋት። አንተ ብትጠፋ ብትሞት ኑሮ ከሞትክ በኋላ ስለሚብስና በዚህ ስትንገበገብ ስትቃጠል አይ እንዴት ደስ ይላል።
እንድሞት አትፈልግም ማለት ነው?
ሞትማ ለምን፣ ሞትማ ለምን፣ ሞትማ ይብሰናል እንጂ፣ ይብሰናል እንጂ።
ማንም ያቅሙ ከሞት ማንም ያብስባችሁ። እኔ ከሞትኩ በኋላ ማን ቀና ብዬ አላይም።
አይ ቀርባ የምመሰክርብን ዳቢሎስ ዳቢሎስ እያልክ ሁይ ተንገበግበናል።
በማን ፊት ነው የምመሰክርባችሁ? ዳኛ አለ እንዴ?
ውይ በእግዚአብሔር ፊት ነው የምመሰክርብን። ውይ።
እኔ እናንተ ናችሁ ከሳሾች የአዳምን ልጆች። ዛሬ ስረቁ፣ ቅጠሉ፣ ግደፉ፣ ቅጠፉ ትላላችሁ። ኋላ ደግሞ እየከሰሳችሁ ትወዱ ትላላችሁ እንጂ እኔም ገና ቀርቤ ደግሞ አንተን እከሳለሁ ማለት ነው።
አይ ባትከሰንም ዙሮ ዲያብሎስ በቃ እኛ ስለሆን ማሳደድ ያሳደዳችሁት እኛ ናችሁ ስለምንባል ከሆነ የምንሰራ መቼም ደግ ነገር አናስብም መቼም። ከዚያ ደግሞ ስትጀመር ለመላእክታኖቹን አብረህ ስትጠጋ ይንሰና ነዋል ነዋል ነዋል።
አሁን እድሜ ካለና እኔ ማንን ይበል?
አንተ ባትዘኝ ኖሮ የኔ እድሜ በቃ አዳም እንዲህ ሳልፈጅ አልሄድም ነበር።
እኔ በፊት ነው የተፈጠርህ ግና
እኔ ምን ልበልህ ምን ልበልህ ምን እንድልህ ነው የምትፈልግ? አንተ በኋላ ነው ልበል
እንጃ እኔ እንግዲህ
የተፈጠረማ ከአንተ በፊት ሰው
እኔ ሳልወለድ ማ በእድሜ ትበልጡኛላችሁ እንደው ላክብራችሁ።
የምታከብር ከሆነ ማክበር ነው። እስኪ እንግዳ ካከበርክና በሉ በለና እስኪ ንቀቀና አየማክበር።
እንዴ አረጋውያንን አክብሩ ይላል መጽሐፍ። አክብር ገጸ አረጋዊ ይላል እኮ። አረጋዊ ነህ አይደለም ሽማግሌ?
ነበርኳ ነበርኳ ዛማን ያክብር በዚህ ተቀጠቀ ነው። ውይ ውይ ተቀጠቀ
አይ
ብቻ ተቀጠቀ እሳት አለው ግን ውይ
ሚካኤል ነው የተቀጠቃችሁ። እኔ ደግሞ
ኧረ እንደው ጠቅጥቀናል፣ ኧረ እንደው ጠቅጥቀናል። ኧረ ምን ይመስገን
አሁን
አስደስትሻለሁ እያንዳንድሽ አሁንማ በይ
በይ ምንድን ነው ፉከራው? ምን ልትላቸው ፈለገ ነው?
ውይ
ምን ትላቸው ካለ ጨርሰው ምን ልታደርግ ነው?
በቃ ይደሰቱ።
እንዴት
ለእኔስማ ያጨበጭቡልኝ እንግዳ። አዎ በቃ ያጨብጭቡልኝ፣ ለአንተ እያጨበጨበ እሱ እንዲህ ነው ስንቱ ጃሮ። እኔ እንግዳ ሲጨነቅ ማታጨበጭቢ አጋንንት አታጨበጭቢ ባይሆን አንቺ ያው በቃ ይበቃል ነው።
ተስፋ አይቆርጥም እኮ ሁለቱም ሰው ቢያገኝ በቃ ደስታው ነው። አታጨብጭቡለት ምናምን በሰንሰለት ታስረናል የሚለው እንደዚህ ነው። አውተንስ ለቀናል የአባቷን የዚህ ምስኪን አምጠው በናዝሬቱ ኢየሱስ ክርስቶስ ስም እኔ ነኝ የበረሃው መናኝ። በጋይንትና በምድሯ በማሳው ባዝመራው በከብትና በሀብታቸው ሁሉ በጭንቅላት በሰውነታቸው
የእሷና አባቷ ለቀናል። የእህቷ ደግሞ
እምቢ እምቢ በል እሺ። መጨነቅህን አውቃለሁ።
በቃ የሁለታቸውን ለቅቄያለሁ። ምክንያቱም እሱም ከዚህ ስለመጣብኝ፣ አይ እዚህ ስለመጣ አቤት እዚህ ያለብኝ
ማን ስለመጣ?
ውጭ አባቷ እዚህ ስለመጣ ለቃለሁ። ግን አንተ እንዲህ ነው ከቤት ስምከርልኝ እንኳን እዚህ መጥተው ለዓለም ለሁሉ ሕዝብ እያለቀስክ
እኔ መጥቼ አውቃለሁ።
በአካልማ ብመጣ ባይሆን መቼም በመንፈስ እየመጣ እያንገበገበና እየተገኘ
ምን ይዤ ነው የምመጣ? ምን ለብሼ ምን ይዤ ነው የምመጣው? ምን ይዤ ምን ለብሼ ነው የምመጣው?
ጦር ይዘህ እንደ ሚካኤል ጦር ይዘህ ውጭ አታሳየኝ።
ይሄ ነው ወይ ጥሩ?
እሱማ ለሌላ ኧረ ዋናው ጦር ኧረ ትልቅ ጦር።
ሌላ ደግሞ ቆይ እንጂ ምን በእግሬ ነው የምመጣ? በውጭ ድኩል ድኩል እያልኩ ነው የምመጣ እንዴ?
አዎ ልበልህ። አዎ አዎ ትቀልዳለህ። ውይ ሚስጥሩን እያወቅህ ትቀልድብኛለህ።
እኔ አላውቀውም ምንም። እኔ ገዳሜ ለቅቄ አላውቅም። በምን ነው የምመጣ?
ኧረ እንዴት ልትሰራ በመንፈስ ነው እንጂ እየመጣ የምታሳየኝ።
በመንፈስ ስትል እንደ ንፋስ ነው? በመንፈስ በማይታይ ንፋስ ነው? በምን ነው በመንፈስ ስትል?
በቀስተ ደመና ነው እንጂ።
ደመና ሰው ይብረቀረቅብሃል። እንዴት ያለ ነው?
ውይ!
ደብዘዝ ደብዘዝ
መብረቅ የሚመስለኝ፣ መብረቅ የሚመስለኝ። ውይ!
ወይ ደብዘዝ ያለ ነው። እንደዚህ እንደ ጭጋጉ ደብዘዝ ያለ ቀስተ ደመና ነው። እና በዛ ቀስተ ደመና ቢሆን ዱብ ስል አልወድቅም፣ አልሰበርም።
አይ መውደድ፣ አይ መውደድ፣ ድንግል ማርያም ይስጥልኝ። ቅዱስ ገብርኤል አለ፣ ድንግል ማርያም አለ የለም። አማርኛ። አይ ስራችን ውይ!
ወይ እንደው ዝም ብለህ ነው የምታከራከረኝ እንጂ አንድ የድሃ ልጅ ድንግል በዚህ፣ ሚካኤል በዚህ፣ ገብርኤል በዚህ፣ እንዴት ያለ ይሄ ሁሉ እንዴት ጸጋ ሊሆን ሊኖር ይችላል? አንድ ድሃ ነው።
ተሰጥቷልና ቃል ኪዳን ማክበር እስከርቶ አንተን ውርድ ውርድ ነበር ማድረግ የሚቻለኝ ይሆን ግን አይቻለኝ። እንዴት ልበል? ተሰቃየሁ፣ ተፈረደብኝ።
እኮ የገረመኝ እኔም እኮ የገረመኝ እኔን ውርድ ውርድ ማድረግ ሰውን ማዋረድ፣ አንተም እንደዛ እንጂ ይሄን ያህል ድንግል በፊት፣ ሚካኤል በቀኝ፣ ገብርኤል በቀኝ ምን አይነት ክብር ነው ለእኔ የሚገባው ነው? ምን አድርጌ ነው ይሄን ሁሉ የሰጠኝ?
እስኪ አትሰቃየኝ፣ ጌታ የሰጠነው።
ለምን ያዳለ ነው? ሌላ ሁሉ ተሰጥቷል። ያ ሁሉ ተሰጥቷል ሰው።
አያወቅ አያወቅ እንግዲህ እያንዳንዷ በምንድን ነው በብዛት እኮ በኃጢአቷ ነው ስንጉልጉል የመጣ በሽታ ማት ያለሽ በኃጢአትሽ እያንዳንድሽ በኃጢአትሽ እኮ ነው የተሸከምሽ። አንተማ ክብር ክብር አለ።
እሺ፣ ሌላ ቄሶችም አሉ እዚህ መነኮሳት፣ በሌላ በከተማ በገጠርም ቀሚሳቸው የሚያምር፣ መስቀላቸው ማማሩ፣ ትምህርት ያላቸው እውቀት፣ እኔ ሁሉ የለኝም። እና እንደነሱ እነሱም አላቸው በቀስተ ደመና ይሽከረከራሉ እነሱ።
ይሽከረከራሉ ልበል። ቢሽከረከሩማ እነሱ ይታመሙ ነበር። እነሱ ሁሉ እንግዲህ ሀገር የፈቱ እነሱ እኮ ናቸው። አይ ስር የሚቆርጥ ማነው? ቄስ። እኔ ነኝ እግዚአብሔር እያለ የሚሰብክ ማነው? ቄስ። ምን ታመጫለሽ? በቃ ቄሶች ወራዳ ናቸው መቼም።
አይደሉም? እግዚአብሔር ያከበራቸው አይንተ እግዚአብሔር፣ የእግዚአብሔር መልእክት አስተላላፊዎች ናቸው። አንተ
ያስተላልፋሉ፣ ያስተላልፋሉ፣ እናውቃለን። አይ ሲሰብክ ይውላል። አምስት ማስጡኝ መኪና የሚሄድበት ሀገር የሩቁ ነው። ምን ታመጫለሽ? እስኪ ማነው ዛሬ በቃ የተባረከ ማነው ወስዶ ከቤቱ የሚያበላኝ ዛሬ ቅዱስ ይላል። ያበቃ ለነፍሴ እያሉ አንዳንድ ምስኪኖች ይኖሩና ዞን ይሄዳል። ከዚያ በኋላማ ቡና ላፍላ ይሆን ይጠጣሉ አባ ሲባሉ፣ ቡና እኮ ችግር የለውም ያው በቃ ከአባቶቻችን የወረደ ነው ይላል። ማነው የሚል ቄስ ወራዳ ሁላ ፈር ብሎ።
እንደምን ቆያችሁ ወገኖች? የቤተሰቡን ጠርገህ አምጣ። ከሲኦል ያሉትን ነፃ ይውጡ። አንተ ይዛቸው የወረድክ ቡና እያስበላ፣ ለካ ቡና መጠጣት ሲኦል ያወርዳል ማለት ነው። ይሄ ደግሞ ጥሩ ጥሩ ምግብ መስሎኝ ለካ ሲኦል ያወርዳል ቡና መጠጣት።
ጥሩ ምግብ ነው የአዳሚ፣ ጥሩ ምግብ ነው። አሁን የሚደሽ ጠጪ። እሺ፣ እሺ። አዎ ጠጪ።
ቡና ቢጠጣ ወዴት ነው የሚሄደው? መጨረሻ ቤቱ ምንድን የሚገባ ይሆን?
አይ፣ ገነት ልበልህ፣ ገነት።
ጫትና ሲጃራ ቡና።
የአዳሚ ቡናው ገነት እያለውማ ሲኦል አሚንገበገበው እሳት።
ጫት።
አይ ጫት፣ ጫት ሲውል፣ ጫት ሲጋራ ማጨስ ሲውል። አዎ። ለቀናል በቃ። የእሷና አባቷን አይምሮአቸውን ነቃለሁ።
ቤተሰቧን ሁሉ ሰብስባ አምጣው። ጋይንት ያለውን በጋይንት ያለው ነው። እኔ ነኝ ቶሎ።
እኔ እንዴት ልሰራ የእሷንም
እንዴት ጠርገህ የዘመድ አዝማዷን ያገቡኛል የተጋባው።
የእሷማ የተቀበራለን በቤት ቦታ።
ያን ለኔ ተው፣ ለእግዚአብሔር ተው። እዛው እንዳለ ይከሽፋል።
ውይ የአየር ለቅጫለሁ።
ለምንድን ነው የተቀበረባት? ምን እንድትሆን ነው የተቀበረባት? ቀባሪውን አትንገረኝ።
ለምን ተቀበረ?
በቃ አባሏ ጋር ሰላም ትሆናለች። ከልጇ ጋር ግን አፋጫታለሁ። የበር ልጇ ነበር። ከፊትም ልጅ በቃ እንደወለደ ወዲያው ግጭም ገና ሕፃን እያለ ነው ተቀበረ። ግን ከዚያ ወዲህ ደግሞ ያው ጸበል እንውሰድሽ ምናምን ሲሏት እሪ ትላለች ልጅቱ፣ አትንኩኝ ምናምን ትላለች። ራሷን ያው ብዙም አላሳጠውባት ግን መቼም እስር ለእስር ከልጇ ጋር ከልጇ ጋር
ልጅ ልጅ ገለባታል። ከአሁን በፊት ልጅ ገለባታል።
አዎ፣ ሁለት ልጅ ገድያለሁ። ወዲያው እንደተወለደ ብዙም ሳይቆይ።
ቅድም ምንም አልገደልኩም ብለኛል መሰለኝ።
እኔ እኮ ሌላ አየር ባኔልና ሰይጣንማ አልገደልኩም።
አሁን የገደልከው ማን ነው?
እኔማ የገደልኩት ድግምት ነኛ።
ስም እንዳትጠራ። አዎ፣ ለይቶ ነው የሚያወራው። አሁን ድግምቱን ነው ያመጣው ደግሞ እና በእነዚህ ቤት ድግምት የለም። በዛ በአክስቷ በእህቷ ብቻ ነው ድግምት ያለ።
አዎ።
በምኗ ቀንታችሁ ነው ያስደገማችሁ?
ያው በህፃንነቷ ስራም ቀልጣፋ ነበረች። ከዚያም አልፎ በቃ ህፃን እያለ ያው ብዙ ሀብትም በግም ምንም ነበራቸው።
በዛ ቀንታችሁ በስንት ብር ነው የተደገመ?
አረገኝ ኧረ ብሩ ሲያን ጊዜስ መቀለድ ነው።
ብዙ ጊዜ ነው የተቀበረ። እስካሁን አልተሻረም ከምድር እንዳለ።
አይ ያን ዘመን አለፈብን አልሰራልን አለ ብለን የሆነ ከብት ሲያቆሙ ጊዜ በጉን መትረው ከብት ሲያቆሙ ጊዜ ደግሞ እንደገና በአዲስ ሞክረን ነበር። ያው አሁን አልገደልንም። እስካሁንም ምንም ምክንያት አላየንም።
ቆይ ምንድን ነው ግን የተቀበረው ነገር? ዶቄት ነው? ስር ነው? ምንድን ነው? ወይስ የተጽሁፈን ጽሕፈት ነው? ምንድን ነው?
አይ አይደለም። እንደ እንግዲህ የልጅ አስመስለን ከበራ ከቤቷ በኋላ ጣልንና ከዚያ በኋላ የእንግዲህ የልጁን አንሱልኝ ስትለን ኧረ ዝም ዝም ብለን አምጣት እንደፍተን ማንሰማ መስለን ዝም ማን ያውቅብናል። ከዚያ በኋላ ሲጠና
ስለዚህ አሁን ተቀበረ የምትለኝ እንግዲህ አሁን
ከዚያ በኋላ ከእንግዲህ ልዩ ጋር የሆነ ሌላ በስር በእንግዲህ ልዩ በስር አድርገን ደሙን አድርገን በስር ከተነው ነበር። ከዚያ እንግዲህ ልዩ ተጣለ፣ ደሙ ቀረልና ከዚያ በኋላ
እና አሁን ተሽሯል አልተሻረም? ከመሬት እንዳለ አልተሻረም?
መሬት እንዳለ ነው። አዎ እንዲያውም ቤት ሰርተውበታል።
የሚሽረው የለም ማለት ነው። እንደው የሚሽረው ኃይል የለም።
እንግዲህ ማን የለም ሰውዬ እኮ ነው። ማን ያውጣው ያልኩ እንጂ አንዳንድ ሲያርግብን ወይ የራስማችን ጠፋ። ለቀናል። አይምሯቸውን ልቦናቸውን ከማሳው ከመሬቱ ሀብታቸው ሁሉ
ይህን አባቷን ለቅቄያለሁ።
አሁን አባቷን ሁላ ለቅቄያለሁ።
ዘመዶቿ ሁሉ
ዘመዶቿ ሁሉ ለቅቄያለሁ።
አይምሯን ልቦናዋን
ይችል አይምሯን እጇን እግሯን መልሻለሁ። ውይ ቅዱስ ሚካኤል በጦሩ ይውጋኝ፣ በእግሩ ይቅጠቅጥቀኝ፣ አባ ዮሐንስ በጸሎቱ ይግደለኝ፣ ይጠቅጥቀኝ። ውይ አልደርስባትም።
ማን ነው ስምሽ?
አዲስ አበባ፣ አዲስ አበባ።
አዲስ ዓለም። ምን ሆነሽ ነበር?
ማሰው
ለምን እንደገባሽ እዚህ ውስጥ ታውቂዋለሽ?
ስገባ አላውቀውም።
ስገባ አላውቀውም። አዲስ ዓለም ነው ስሜ የሚሉ መምጣት ይችላል። ዘመዷ ከሆኑ መምጣት ይችላል።
እሺ፣ ምንድን ነህ? ምንድን
ኧረ ተወኝ አንተ ተወኝ፣ አታንገብግበኝ። ኧረ ተወኝ። ወይ ውይ። ሰይጣን ነኝ ቡዳ፣ ሰይጣን ቡዳ ድግምት ነኝ። ሌላ የለም።
አገሯ የት ነው?
እስቲ ወረዳ።
መቼ ነው ያዝካት?
ውይ ኧረ እድሌ፣ ኧረ እድሌ፣ ውይ።
አንተ ያዘው። መቼ ነው ያዝካት? ንገረኝ።
ሚያዝያ፣ ሚያዝያ።
ምን ስታደርግ ያገኛል?
ኧረ እድሌ፣ ኧረ እንደው እድሌ፣ ኧረ እድሌ ነው አንተ። ትምህርት ቤት ተመልሳ ስትመጣ ነው ያገኘኋት።
ሌላ ጸበል ወስዳ ነበር?
አሁን።
ምንድን ነው የሚያስለቅስ የሚያስለቅስ?
ኧረ እንደው አንተን ማነው አንተ ሰው ነው የሚያስለቅሰኝ አንተ።
የኔ ምን?
የአንተን
ሌላ ጸበል ወይም ሌላ ቄስ አለፈለት?
ለፍልፌያለሁ።
እንዴት ነው ያለቀካት?
አውቄ ነው እንጂ የምለፈልፍ።
ከዚህ ማስለቅ ማለት
ኧረ አዚ እኮ አለቅም ብል እንኳ የነደደውን እሳት እኮ አፌ ብከትም አፍ መክተት ማለት እኮ ነው። አንተ አለቅም ማለት እኮ የነደደውን እሳት አፍ መክተት ማለት።
ዘመዶቿን ይዘሃል? እሷን ብቻ?
እያለው።
አሁን አምጥተህ ሰብስበህ ወይስ ከእነሱ ጋር?
በጠበል ቦታ ሰብስበህ አምጥተኸኛል አንተ።
ከየት የጸበል ቦታ ነው የሰበሰበው?
አዚህ ነዋ። አዎ።
ዘመዶቿ?
አዎ። ፋስ አልገባ ስል ጊዜ እኮ ነው አንተ ጉዳም አንጣ አንጣ እያልኩ እኮ ነው ያዝ።
መቼ ነው እንዲህ ያለው?
ኧረ ተወኝ አንተ እንደማታውቅ አታንገብግበኝ። አዚህ ብመጣ እኮ ነው ንስሐ ልገባ እኮ መልሰህ የሰደድከኝ። አንድ ጉዳም ደግሞ እዚህ ምን ልታረግ መጣህ? እሷን መጀመሪያ ስርምሻ አምጥቼ እኮ ነው፣ ስርምሻ አምጥቼ እኮ ነው እንትን እሷን ትፍትፍ ብዬ ላስለቅቅ ብዬ እኮ ነው። ኧረ ተመለስ አንድ ጉዳም ብለህ እኮ ነው።
ቆይ ምን ሆነው? ምንድን ነው ይሄ? ገብቷችኋል? ምንድን ነው? ቆይ ቆይ፣ ምን ያደርጋት ሰውዬ ነው እንደዚህ ንስሐ ልግባ ብሎ ይመጣ?
ቡዳ።
ቡዳው መጥቶ ኑሯል እዚህ እሷን የበላ?
አዎ መጥቶ ነበር፣ ነበር።
እና ማን መልሶ ሰደደው?
አንተ ነህ።
እንዴት እዚህ እንዳይገባ ብዬ ነው መልሼ የሰደድኩት?
መጥቼማ እሷን ሰላም ብዬ ትፍትፍ ብዬ ላነሳላት የነበረውን አንጉዳም ያለ ነገር የለም በእኛ በአባ ዮሐንስ ተስፋ ማርያም እንዲህ ያለ ነገር የለም። ተመልሰህ ቀጥለህ ሀገርህን ግባ ብላ እኮ ነው።
እየሰማችሁ ነው። እሷን የበላት ሰውዬ ነው። ስሙን አልጠራንም። አቶ ገሌ አባ ገሌ አላለም። ከዚህ መጥቶ እንዳይለፈለፍበት ነበር። እንግዲህ በዚህ እንትፍትፍ ብሎ ለቅቄያት ልሄድ ነበር። እንዳይለፈለፍበት ብሎ ለምንድን ነው እዚህ መጥቶ እንትፍትፍ ማለት የፈለገው?
ንስሐ ልገባ ነው አባቴ። ኧረ ተው ልጄ ተው እንዲህ እየተባልክ አታሰድበኝ እያለ መጥቼ ልገባ ስል እኮ ነው ስርምሼ እኮ ነው።
እና እኔ ንስሐ መግባቱን ጠልቼ ነው እንዴ መልሼ የሰደድኩት?
አይደለም። ልጅቱ እሷን ስታበቃ
እኔ በስጋ ነው ግን መልሼ የሰደድኩት በመንፈስ ነው?
በመንፈስ ነው እንጂ ነው።
አንተ ግን ስንት ሰው በልተሃል?
15።
ጅብ ትጋልባለህ? ሰዎችን ከቤት ማጀት ስራ ታሰራቸዋለህ?
ኧረ አላሰራም።
አሁን በቃ ጠቅልህ በስቴና በወረደ በዘመዶች ያለው ቶሎ ሰብስበህ ለቀና።
ኧረ ተወኝ ግድ የለም።
ለቀና።
ኧረ እንዴት ብዬ ነው አንተ?
አለቅም በል እንግዲህ።
ኧረ እንዴት ብዬ አለቅምም አንድ አለም።
አንድ በል ወይ ለቃለሁ አለቅም በል።
ኧረ እንደው መከራዬ፣ ኧረ ጉዴ ፈላ ዘንድሮ።
ተጋባዥ መንፈሶች ምን ምን ናቸው?
ኧረ ሰይጣን ነው ድግምት ነኝ፣ ሌላ የለም።
ቀናል ቶሎ።
ኧረ እንዴት ብዬ ነው?
ጠርገህ አምጣ። በናዝሬቱ ኢየሱስ ክርስቶስ ቶሎ በል ጠርገህ አምጣ።
ኧረ እንደው እድሌ አበቃ። ተወኝ ጳጉሜ ሁሌ ቆይ ጳጉሜ።
ጳጉሜ ልቆይ ያለ አሁን የቁም ነገር እ?
አብሬ ልቁም ባይሆን። አዎ፣ አይ ቃል ሀገር አብሬ ጥቂት ልቁም። ኧረ እንደው እድሌ፣ ኧረ ያልሰራሁት ነገር የለኝም ነበር፣ አልተሳካልኝም።
ኧረ ወይ አንበረከከኝ እኮ አንተ አካይ።
አለቅም በለኝ።
እንግዲህ ማን ነው? እኔ ነኝ እንግዲህ የተንበረከኩኝ። አንተ ነህ። ኧረ እንደው እድሌ አንተ
ምን አቅም አለኝ? ምን ሆኖ ምን አቅም ኖሮኝ ነው አንተን ማንበረከክ?
ኧረ አንተ ገና ስትፈጠር እኛ ልታንበረከክ እኮ።
የሚያንበረክክህ የፈጠረህ እግዚአብሔር የካድኸው ነው። አምላክን ያንበረከክህ እኔ ምን አቅም ኖሮኝ ነው ማንበረከክ?
ኧረ ግን ገና ስትፈጠር ነግሬሃለሁ። እንግዲህ አታቃጥለኝ። ስትፈጠር ገና እኛ የአዳም ልጅን እያዳንክ እኛን አንበርክከህ ሲኦል ልከት ነው።
ስፈጠር ከሆነ እኔ ለአንተ ጠላትነት ስሞት ይቀልሃል። አይዞህ።
ኧረ ጋኝ ስትሞት ይብሰናል እንጂ። ኧረ ወዲያ ስትሞት ነው የሚብሰናል እንጂ።
ያደርጋለሁ ስሞት።
ኧረ ዝም ብለህ ስትሞት ነው የሚብሰናል።
በዚህ ቆይ የኔ ኃይል በዞኑ ብቻ ነው? በዚህ በደቡብ ጎንደር ነው ወይስ በምዕራብ ጎጃም?
አንተ ደግሞ በሙሉ ነው እንጂ ምንም አትሄድበት አለ።
እስከ የት እሄዳለሁ? እንደው
ወይ ዝም ብለህ በመንፈስ ዝም ብለህ እንትን ተብሎ ይዘለቃል። ታዲያ እንጂ አንተ በመንፈስ ታጭ በደመና።
በምን ነው የሚሄደው? ምን አይነት ደመና? ዝናብ የቋጠረ ደመና ነው ወይስ ምን አይነት ደመና ነው የሚሄደው?
አይደለም።
ቶሎ በለው፣ ምን አይነት ደመና ነው ንገረኝ፣ የምሄድበት።
ኧረ እንደው እድሌ በንፋስ ደመና በንፋስ።
ዝናብ የቋጠረ ደመና።
ዝም ብለህ በንፋስ በንፋስ ብትታለ ደመና ነው በረደ። በንፋስ።
አለቀና።
ኧረ ና፣ ኧረ ተወኝ በሞቃ።
ልተወው ወገኖች ተወን። አዋሽ ያለ የለም። ምን ተከተለው ለቀዳ።
ኧረ ተወኝ አንተ።
አይ።
መድኃኒት እኮ በጳጉሜ ስለሚቆፍር ነው።
ነው አንተ ነው። አይ ጳጉሜን የምትወደው መድኃኒት ለመቆፈር ነው ይላል። አልነኩስ አይሻልም።
ጆሮ ላይ የረዳው አንተ ቆይ በግድ ትገባታለህ።
አለቀና
ኧረ እንዴት ብዬ ነው አንተ?
ዝም ብሎ በጤና አዳም ሁሉ የሚጮኸው ዝም ብሎ የእኔ ጓደኛ ነው።
ለቀና።
ወይ እዚህ ደግሞ መከራ ነው።
ጠርገህ አምጣ እባክህ። አንድ ደቂቃ።
ኧረ እድሌ አንተ እየሰው ተጨርሰ እንደው ጉዴን አበላብኝ። ኧረ ጥቂት ቀን ስጠኝ አንተ።
እንደማልሰጥ ታውቃለህ። አለቅም በል እንደዚያ።
ኧረ እንደው መከራችን፣ ኧረ እንደው እድሌ፣ ኧረ እድሌ፣ ኧረ መረረኝ፣ ኧረ ወይኔ፣ ኧረ ለቀናል፣ ለቀናል፣ ለቀናል። ኧረ አይምሮዋን ይዲጋራ እንግዲህ ትብላ ትምህርቷንም ትማር። አይ ወይኔ፣ አይ ወይኔ ይዲጋራ፣ አይ ወይኔ።
እንዴ ትምህርቷን ከልክለሃል ነበር?
ላቋርጥ ስል እኮ ነው ፈተናው።
እንዳትማር ብትማር ምን ያደርግልሃል? ለምን ነው?
እሷ ባትማር ደስታዬ ነው በቃ።
ለምን ነው?
ድንስ ቢልልኝ በቃ።
የእናንተ ቤተሰብ ተሻሽሏል?
ኧረ ወዲያ ምን ያሻሽለዋል? በግ በግ ነው እንጂ ጨርሷል። አይምሮዋን ወስደው ያጎቷ ልጅ።
ይችላል ኖሮ ወስዳችሁ
ኧረ እሷስ የእስከዚህም አይደለኝ። ያጎቷ ልጅ ወስደን ጥቂት እንሰራበት ስንል ጉዳማ ሲመጣ ልጅ ወሰደብን።
እዚህ ባትመጣ ኖሮ ተቆጣጥራችሁት ነበር ማለት።
ኧረ አንተ ደግሞ ዝም ብለህ፣ ኧረ ተወኝ ዝም ብለህ በቃ።
እዚህ ባትመጣ ምን እንደምታደርግ ነው?
እዚህ ባትመጣማ እሷን አባለን ሰዳት ነበር። እሷ በቃ አይምሯ ተዛብቶ ትምህርቷን አቋርጠን ጓደኛ።
እቺ ልጅ ከዚህ በመምጣቷ ቤተሰቦቿ ያገኙት ጥቅም ምንድን ነው? ያገኙት ጥቅም አለ ይህች ልጅ ቤተሰቦች?
ኧረ ገና እነሱማ ምን ገና ኧረ የለም እንዴ ምን ሆነ ያገኙታል ገና ናቸው ባይልም አላገኙ ግን አግኝተዋል።
አንተ ቆክራ ወርቅ ወልዶ ና ና ምንድን ነው የምትዋሺው? እውነት ከጨነቀ እውነት ግን ተናገር። በቃ አልተሻሻሉም።
ኧረ ጥቂት ጥቂት ተሻሽሏል።
ለምን ነው ጥቂት ጥቂት?
አንተ እየሄድክበት
ታዲያ ብዙ ያልሆነ ለምንድን ነው? በሙሉ በሙሉ ሰላም ያላገኙት ለምንድን ነው?
ገና እኔ ያው እያሳደስኩባቸው ስለሆነ ነው።
እና ያንተ ማደስ ከእግዚአብሔር ኃይል በላይ ነው።
ኧረ አረዛችሁኛል እናንተ እንግዲህ ኋላ አላሳደስም። እነሱማ እንግዲህ ቤታቸውን ላይ ይሞላላቸዋል። እኔ እኮ እንግዲህ ማየቴ ተሰብሬ እንደው አሁን ልቀር ነው። ኧረ እንደው ጨካኝ እኮ ነህ። ኧረ ጥቂት ጥቂት ብታዝንልን እኮ እኛም እናዝንላቸው ነበር።
ያዝንላችኋል ወገን ልተው።
ኧረ ምን ልበል አሁን እኮ እንዲህ ትላለህ እንጂ ቡናዋን ስገጥም፣ አረቄዋን ስገጥም፣ ጮፌዋን
የፈለገ ያርጉ የአዳም ልጆችን አልጠላቸውም። መቼም እኔ የፈለገ ቢያርጉኝ አሁን እሱ ከእናንተ እሱን ልውደድ እናንተ እንዴት ሲተመልከቱ እንዲያው ብታሙኝም ብትጠሉኝም ብትገሉኝም የአዳም ልጆች ወገኖች ናቸው። እሺ የአዳም ልጆች ስጋቸው ስጋዬ፣ ደማቸው ደሜ፣ ነፍሳቸው ነፍሴ ስለሆነ አንተ ክፉ መንፈስ ለፈጣሪ ማትበጅ ለቀናል። አንተ ነው
እንደዚህ እየተባለ ምን ነው እንግዲህ ለቀናል እንጂ እንደው መከራችን እንዴት ብለን ነው የምንለቀው? እዚህ መሬታችን ተሰብረን እዚህ አባታችን አሳደን እንዴት ብለን ነው የምንለቀው? አይ ወይ
ስሙን እንዳትገልጸው ልብስ ለቀናል።
ምኑን ገልጸው?
ብዙ ወገቡን የተሰበረ ይኖራል። እኛ የምናውቀው የለንም። ለቀናል ትበለው።
ለቀናል። አእምሮ ልቡና ለቀናል። ኧረ እንዴት ብዬ ኧረ እንደው ዕድሌ፣ ኧረ እንደው ዕድሌ፣ ኧረ ወይኔ፣ ኧረ እንዴት ብዬ ነው እነሱ
እኔ ነኝ። እኔም አለቅሽ እዚህ እኔም አለቅህ በቃ።
አጥቼ እኮ ነው አንጀገኝ። እንደው ዕድሌ፣ እንደው ዕድሌ፣ እንደው አታሳዝነኝ። አንድ ነገር ትመልስልኝ ነበር። ኧረ እንደው መከሬ። አይ ወይኔ ጨንቆኝ ነው ዝም ብሎ ጠፋኝ። እድሌ ለቀናል። ኧረ እንደው ዕድሌ እነሱ እንግዲህ በቃ እነሱ ሀብት እንዲያገኙ ነው ዋናው። ኧረ እንደው መከሬ።
ምቀኛ።
እድሌ፣ ኧረ መከሬ።
አታቁመኝ፣ አሁን አታስቁመኝ። ለቀናል ትበለው።
ተወኝ፣ ጨካኝ ነው። ተወኝ፣ አታንገብግበኝ።
ጨካኝ አንተ በሰው ዕድል፣ በሰው ሀብት፣ በሰው ሕይወት ገብተህ ለቀናል።
ለቀናል። ኧረ እንደው መከሬ፣ አእምሯቸውን ልቦናቸውን ለቀናል። አይደርስባቸውም። ቅዱስ ገብርኤል በሰይፉ ይቆራርጠን። ኧረ እንደው መከራዬ።
ቶሎ ለቀናል።
ለቀናል። ንገረኝና የምመልስልህ። ዋ ምን ብዬ ነው የምመልስ? ቅዱስ ገብርኤል በሰይፉ ይቆራርጠኝ፣ አባ ዮሐንስ በእንባ ያቃጥለኝ። ኧረ እንደው መከራዬ። ቅዱስ ሚካኤል በጦሩ ይውጋኝ። ቅዱስ ገብርኤል፣ ቅዱስ ጊዮርጊስ በፈረሱ ይድፋኝ። አልደርስባቸው።
በናዝሬቱ ማነው ስምሽ?
ማርዬ።
ማነው ስምሽ?
ማርዬ።
ምን ሆነሽ ነበር?
እንደው እንኳን አውቀው።
ማርዬ ነው ስሜ ነው የምትለው። ወደ አይምሮዋ ተመልሳለች። እሷን ያሰረ የሰይጣን መንፈስ ወደ ሲኦል ይውረድ። በአብ በወልድ በመንፈስ ቅዱስ በናዝሬቱ በኢየሱስ ክርስቶስ ስም ከእሷም ከደሟ ይውጣ ወደ ሲኦል።